ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ጂኤምኤም ቴሌቪዥን ነው። ጂኤምኤም ቴሌቪዥን ከማለዳ ጀምሮ በተለያዩ ዝግጅቶች ወደ እናንተ ሲደርስ ቆይቷል። በዝግጅቶቻችን ብዙ እየተማራችሁ፣ እየተደሰታችሁ፣ ብዙ ነገር እያወቃችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ የመረጃ ሰዓት ላይ እንገኛለን። መረጃዎቹን አዘጋጅቼ ያቀረብኩላችሁ ተስፋዬ ካሷን ነኝ። አብራችሁ ቆዩ። ወደ መጀመሪያው መረጃዎችን ስናልፍ የሃይማኖት ተቋማት በጋራ እሴታቸው ላይ ለመምከር ዛሬ ለሀገር ግንባታ ሊያደርጉ የሚችሉትን አስተዋጽኦ በተመለከተ ከጠቅላይ ሚኒስትሩ ጋር ተወያይተዋል። ከኦርቶዶክስ፣ ከሙስሊም፣ ከካቶሊክ እና ከወንጌል አማኞች የመጡት የእምነቱ መሪዎች በቤተ እምነቶቹ መካከል የተሻለ ትስስርን በመገንባት የሚከተሉትን አበይት ሀገራዊ ጉዳዮች ላይ እንዲሰሩም ጠቅላይ ሚኒስትሩ አሳስበዋቸዋል። እንደ ጠቅላይ ሚኒስትሩ አባባል ድምፃቸውን ማሰማት የማይችሉ አካላትን እንዲደመጡ ማስቻል፣ ሰላምን በግለሰብ፣ በቤተሰብ፣ በማህበረሰብ፣ በክልል እንዲሁም በአገር ደረጃ ማስፋፋት፣ በአደጋና በቀውስ ጊዜም ድጋፍ ለማድረግ የሚያስችል ጠንካራ ተቋማትን መመስረት፣ የበጎ ፈቃድ አገልግሎትን በአገር ደረጃ ባህል ማድረግ፣ የሕዝቡን ማህበራዊ ደህንነት የሚያረጋግጡ ተግባራትን በጋራ ማከናወን እንደሚጠበቅባቸው ጠቅላይ ሚኒስትሩ መጠቆማቸውን ከጠቅላይ ሚኒስትር ቢሮ ያገኘነው መረጃ ያመለክታል። አሁን ላለው የጤና ችግር መፍትሄ እንዲሆን የጤና ሚኒስቴር ከ3000 በላይ አምቡላንሶችን ግዢ መፈጸሙን አስታወቀ። እንደ ጤና ሚኒስቴር መግለጫ በአጠቃላይ 3.5 ቢሊዮን ብር ወጪ በማድረግ በድምሩ 3014 አምቡላንሶችን ግዢ ፈጽሞ በ3 ወር ዙር ወደ ሀገር ውስጥ ማስገባቱን ተናግሯል። እነዚህ አምቡላንሶች በክልሉ የሚሰራጩ ሲሆን በዞን፣ በወረዳ፣ በከተማ አስተዳደሮች፣ በዩኒቨርሲቲ ተሰራጭተውና የህሙማንን ቅብብሎች በማቀላጠፍ የድንገተኛ አደጋና የእናቶችን ሞት ለመቀነስ አገልግሎት ላይ የሚውሉ ናቸው ተብሏል። ቀደም ሲል 2116 አምቡላንሶች ያሰራጨ ሲሆን ቀሪዎቹን 850 አገር ውስጥ ገብተው በዛሬው ዕለት ለአማራ ክልል 135፣ ለፌዴራል ፖሊስ 50 አምቡላንሶች በተደረሰው ስምምነት መሰረት አስረክበዋል። ቀሪዎቹ ክልሎችና ከተማ መስተዳድሮች ደግሞ በቀጣይ ቀናት ይረከባሉ ሲል ከጤና ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያና አሜሪካ የ230 ሚሊዮን ዶላር የእርዳታ ስምምነት ተፈራረሙ። ስምምነቱ የተፈረመው በኢትዮጵያ መንግስትና በዩኤስኤድ መካከል ሲሆን ስምምነቱ ዋነኛ ትኩረት በኢትዮጵያ ለሚተገበረው የጤና ማሻሻያ፣ የትምህርት አገልግሎት፣ የእርሻና የኢኮኖሚ እንደዚሁም ለመልካም አስተዳደር ለማገዝ ታስቦ እንደሆነ በኢትዮጵያ ያለው የአሜሪካን ኤምባሲ መረጃውን አድርሶናል። ትምህርት ቤቶች ተዘግተው ተማሪዎች በቤት በመዋላቸው ምክንያት የእውቀት አድማሳቸው እንዳይገደብ የሚረዳ ፋብላብ የተሰኘ የቤተ ሙከራ ማስመረቁን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር ከስቲም ፓወር ጋር በጋራ ለመስራት የሚያስችል የመግባቢያ ሰነድ የተፈራረመ ሲሆን ከቅድመ መደበኛ እስከ ቅድመ ከፍተኛ ትምህርት ድረስ ለሕፃናት መጫወቻ፣ ለፈጠራ ስራ፣ ለማስተማሪያና ለአዲስ ግኝት መፍጠሪያ ተስማሚና ምቹ የሆነ የእውቀት ክህሎት ቅንጅት መፍጠሪያ ቦታ የዲጂታል መፈብረኪያ ቤተ ሙከራ በዛሬው ዕለት አስመርቋል። የዓለም የጤና ድርጅት ዛሬ ባወጣው መግለጫ መሰረት 250 ሺህ የአፍሪካ ዜጎች በኮሮና ቫይረስ ሊጠቁ እንደሚችሉ አስጠነቀቀ። እንደ ድርጅቱ ዘገባ ከሆነ በሽታው በአፍሪካ ውስጥ ገና እየተስፋፋ መሆኑን ጠቁሞ ይህ በሽታ ስር እየሰደደ ከመጣ ከ150 እስከ 190 ሺህ የአፍሪካን ዜጎች በሞት ሊነጥቀን እንደሚችል አስጠንቅቋል። የጤና ሚኒስቴር በየቀኑ በሚያወጣው መረጃ መሰረት የኮሮና ቫይረስ ስርጭትን በተመለከተ ባለፉት 24 ሰዓት ውስጥ በተደረገው 3707 የላቦራቶሪ ምርመራ 15 ሰዎች የኮሮና ቫይረስ እንደተገኘባቸው ጠቁሟል። እስከ ዛሬ ድረስ በኢትዮጵያ ቫይረሱ እንዳለባቸው በምርመራ የተረጋገጠባቸው ሰዎች ቁጥር 287 አድርሶታል። በአጠቃላይ በኢትዮጵያ ቫይረሱ የያዛቸውን ሰዎች ለማወቅ እየተደረገ ባለው ጥረት እስካሁን 49 ሺህ ሰዎች ላይ ምርመራ እንደተደረገም መረጃው ያመለክታል። ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን የመረጃ ሰዓት ነው። አሁን ደግሞ ከሀገር ውስጥ መረጃዎች ወደ ውጭ መረጃ እናልፋለን። አሁን ዓለማችን ከገጠማት ወረርሽኝ ጋር በተያያዘ የቴክኖሎጂ ጠበብትና ኩባንያዎች እጃቸው አለበት በሚል ክስ በተለያዩ ቦታዎች እየተደመጠ ይገኛል። ይህ በሆነበት ሰዓት የአሜሪካ ከፍተኛ ባለስልጣን የግብይት ስርዓት በሚስጥር ለማድረግ አሲረዋል በሚል ክስ ቀርቦባቸው ምርመራ እየተደረገባቸው ባለበት ሰዓት ከስልጣናቸው በገዛ ፈቃዳቸው መልቀቃቸው ቢቢሲ ዘግቧል። በአሜሪካ ምክር ቤት የደህንነት ኮሚቴ ኃላፊና የሪፐብሊካኑ ሊቀመንበር የሆኑት ባለስልጣን ከመንግስት እውቅና ውጪ ሚስጥራዊ የግብይት ስምምነቶችን ፈጽመዋል በሚል ምርመራ መጀመሩን ተከትሎ በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን ዘግቧል። እንደ አሜሪካን ሕግ መሰረት የምክር ቤት አባላት ለሕዝብ ይፋ ያልሆነ መረጃን እንደዚሁም በስልጣናቸው ምክንያት የተገኙ መረጃዎችን በመጠቀም የንግድ ስምምነቶችን ማድረግ በፍጹም ሕገወጥ ነው የሚል ቢሆንም ባለስልጣኑ ግን ይህን መረጃ ተጠቅመው በኮሮና ቫይረስ ፍራቻ የኢኮኖሚ ቀውስ ከማጋጠሙና የገበያውም ሁኔታ ከማሽቆልቆሉ አስቀድመው 1.7 ሚሊዮን ዶላር አክሲዮን ሽያጭ አካሂደዋል ተብለው ተከሰዋል። ባለስልጣኑ የኮሮና ቫይረስን ጫና በመፍራት ሽያጮችን ሲያካሂዱ ለሕዝቡ ግን ይሰጡት የነበረው መረጃ ኮሮና ቫይረስ ወረርሽኝ ቀላል እንደሆነና ምንም ጉዳት እንደማያስከትል ነው በማለታቸው ትዝብት ላይ መውደቃቸውንም ቢቢሲ ጨምሮ ዘግቧል። ወደ መጨረሻው መረጃችን ስናልፍ ደግሞ በአሜሪካን ሀገር በሚገኝ የመጽሐፍ ቅዱስ ጥናት ጉባኤ ድረገጽ ላይ ጥቃት መፈጸሙን መረጃዎች ዛሬ አመለከቱ። የተለቀቁት ቪዲዮዎችም በህፃናት ላይ የወሲብ ጥቃት ሲፈጸም የሚያሳይ በመሆኑ ጉዳዩ በጣም አሳሳቢ መሆኑንም የድርጅቱ ባለስልጣናት ተናግረዋል። ይህንንም ተያይዞ ጉዳዩ በሕግ እየታየ መሆኑን ለማወቅ ችለናል። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም የሚቀርብላችሁን የመረጃ ሰዓት ነበረ። ቀሪ የጂኤምኤም ዝግጅቶች ይቀጥላሉ። እኔ በዚህ በኩል ጨርሻለሁ። መረጃዎቹን አዘጋጅቼ ያቀረብኩላችሁ ተስፋዬ ካሳሁን ነኝ። አብራችሁን ቆዩ። ሰላም።